ለውጥ እንዲመጣ እየጓጓን ለውጥ የማይመጣው እኛ ሳንለወጥ ለውጥ ስለምንፈልግ ነው። በሕገ መንግስቱ አንቀጽ 39 ላይ እስከ መገንጠል ድረስ ይላል። መገንጠልን መርህ አድርገን፣ አማራጭ አድርገን ይዘን፣ ቅድመ ሁኔታ አድርገን አንድነትን መስርተን መሄድ አንችልም። እግር የአካል ክፍል ነው። እጅም የአካል ክፍል ነው። ዓይንም የአካል ክፍል ነው። ሰውየው ሰው የሚባለው ያ ሁሉ ተሟልቶ ነው። ስለዚህ ብቻውን እጅ ሰው ነኝ ብሎ ቢሄድ የትም አይደርስም። በመፈቃቀድ ላይ የተመሰረተ አንድነት ይላል ባነራችን ላይ፣ መፈክራችን። በመፈቃቀድ ላይ አይደለም አንድነት የሚመሰረተው፣ በፍቅር ነው የሚመሰረተው። በመፈቃቀር ላይ ነው የምንመሰረተው። ትምህርት ቤቶቻችን የሚሰጡት ትምህርቶች ትውልዱ ዘረኛ የሚያደርጉ ሆነዋል። የእኔ የሚል ነገር እየነገሰ መጣ። የእኛ የሚል ነገር እየጠፋ መጣ። የእኛነት ሲመነምን፣ እኔነት ደግሞ እየገዘፈ ሲሄድ ሀገር ትጠፋለች። ከኢትዮጵያ ራስክን ቆርጠህ መሄድ ትችላለህ የሚለው ኢትዮጵያን ነገ እያመነመነ እያመነመነ ሊያጠፋት ይችላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ማለዳ ማለዳ ዕለት ዕለት ወደ እናንተ ከቅድስት ሀገር ኢትዮጵያ ወደ መላው ዓለም የሚተላለፈውን አጫጭር የሆኑ ነገር ግን ሕይወትን የሚለውጡ፣ ብዙ መልእክት በውስጣቸው ያዘሉ፣ ፍጹም አጽናኝና አስተማሪ የሆኑ መልእክቶችን ወደ እናንተ እናደርሳለን። እናንተም በያላችሁበት ሆናችሁ ተከታተሉ። የዩቲዩብ ቻናላችንን subscribe በማድረግ ከጎናችን መሆናችሁን ግለጡ። Subscribe ማድረግ ብቻውን ዋጋ የለውም። Subscribe አባል መሆን፣ የሰበካ ጉባኤ አባል መሆን፣ የቤተ ክርስቲያን አባል መሆን፣ በየወሩ በየስድስት ወሩ ዓመታዊ ክፍያ መክፈል ብቻውን አያጸድቅም። አባል ከሆን አባልነታችንን የሚገልጥ ነገር መግለጥ አለብን። ማስቀደስ፣ ጉባኤ መማር፣ ንስሐ መቀበል፣ መጾም፣ መጸለይ፣ ቅዱስ ቁርባንን መቀበል። ልክ እንደዚህ ሁሉ subscribe ካደረግን አባል ሆነናል። ስለዚህ notification ሲደርሰን የእግዚአብሔርን ቃል ወደ እናንተ ስናደርስ ስሙ፣ አዳምጡ፣ ተለወጡ። ከተለወጣችሁ በኋላ ደግሞ ለሌሎችም አዳርሱ። የዚህ የዩቲዩብ ቻናል ቤተሰብ ያልሆኑም ቤተሰብ እንዲሆኑ link ኡን ላኩላቸው። ዋጋን በረከትን እንዴት ወደኛ እንደምናመጣ እግዚአብሔር ነግሮናል። አንዱ ደግሞ በትንሽ ነገር ትልቅ ነገር ማግኘት። ቀዝቃዛ ውሃ በደቀ መዝሙር ስም የሰጠ ዋጋው አይጠፋበትም ካለ ይህንን ትምህርት እገሌ ስማው ትጽናናለህ፣ እገሌ ስሚ ትጽናኒበታለሽ ብሎ ለሰዎች መላክና ሰዎች እንዲጠቀሙ ማድረግ በእግዚአብሔር ዘንድ ለመልካም ነገር ምክንያት መሆን ነውና ትልቅ ዋጋ አለው። Subscribe እናርግ፣ የደወል ምልክቷን እንጫን፣ notification ሁሌ እንዲመጣልን ስማ ተነስ እያለ የማንቂያው ደወል ከቤተክርስቲያን እንደሚደወለው ዛሬም እንዲደወልላችሁ አዳምጡ፣ share አድርጉ፣ comment ኦቻችሁን ጻፉ። ሊነሱ ሊዳሰሱ የምትፈልጓቸውን መልእክቶች ወደኛ ላኩልን። በአንዱ ችግር ብዙዎች ይማሩበታልና። ቆይታችሁ ከኛ ጋር ይሁን። እግዚአብሔር ይርዳን። የዛሬው የዕለቱ መልእክታችን ይድረስ ለመንግስት ሹመኞች ይላል። እግዚአብሔር አምላክ በሰጣችሁ ዘመን ላይ ወዶና ፈቅዶ እስከፈቀደላችሁ ዘመን ዘመናችሁ እስኪፈጸምና አረፍተ ዘመን እስኪገታችሁ ድረስ በዙፋን ላይ ያላችሁ መንጋውንና ሕዝቡን የምትመሩ ወይንም ደግሞ ምረጡኝ፣ ይህን አድርጋለሁ፣ ይህን እናደርጋለን፣ ይህን ሰራላችኋለን ብላችሁ ባሳያችሁት መልካም ራዕይ ሕዝቡ ዓላማችሁን ራዕያችሁን ወዶ ከግብ እንድትደርሱ ለሀገር፣ ለወገን፣ ለትውልድ የሚጠቅም፣ ለቤተ ክርስቲያን የሚጠቅም ነገር ስለሆነ ዓላማችሁን አይቶ እጁን አውጥቶ ተሰልፎ በካርዱ የመረጣችሁ ከላይ እስከታች በመንግስት ዙፋን ላይ ያላችሁ የሕዝብ እረኞችና ጠባቂዎች ለእናንተ ዛሬ መልእክት ይኖረኛል፣ እንድታዳምጡ አደራ እላለሁ። እንግዲህ ለውጥ ያስፈልጋል። እኛ ካልተለወጥን ለውጥ አይመጣም። ለውጥ እየፈለግን ለውጥ የሚሆንብን ለውጥ እንዲመጣ እየጓጓን ለውጥ የማይመጣው እኛ ሳንለወጥ ለውጥ ስለምንፈልግ ነው። አሁን ለውጥ እንፈልጋለን። እኛም መለወጥ አለብን። በዙፋናችሁ በስልጣናችሁ ታሪክ እንዳይወቅሳችሁ፣ ዘመን እንዳይወቅሳችሁ፣ ጊዜ እንዳይወቅሳችሁ፣ እግዚአብሔር እንዳይጠይቃችሁ አንድ ነገር እንድታደርጉ በአሁን ሰዓት ዙፋን ላይ ያላችሁ፣ በፓርላማም ውስጥ በየትኛውም ከቀበሌ ከታች ጀምሮ ዙፋን ላይ ያላችሁ ሁሉ ማድረግ ያለባችሁ አንድ ነገር አለ። በዚህ ዘመን አንድ ነገር ማድረግ አለባችሁ። ኢትዮጵያን ለማዳን፣ ትውልድን ለማሻገር፣ ይቺ እግዚአብሔር አምላክ ወዶና ፈቅዶ ያበጃትን የቅዱሳን ሀገር፣ የአባቶቻችን ሀገር ሰው አስቦ በዚህ መንገድ ትፈጠር ብሎ ያልፈበረካትና ያልፈጠራት፣ ሰዎች ደግሞ በዚህ መንገድ ትጥፋ ብለው ሊያጠፏት የማይችሏትን ግን ሊያጠፏት የሚፈልጓትን ሀገር እንድታድኑ አንድ ነገር ማድረግ አለባችሁ። እኛም ህዝቦች የምንፈልገው በሕገ መንግስቱ አንቀጽ 39 ላይ እስከ መገንጠል ድረስ ይላል። በእውነት መለያየትን መገንጠልን መርህ አድርገን፣ አማራጭ አድርገን ይዘን፣ ቅድመ ሁኔታ አድርገን አንድነትን መስርተን መሄድ አንችልም። ትልቁ ሀገራችን ላይ በአሁኑ ሰዓት አደጋንና ችግርን ፈጥሮ እያጨራረሰን፣ ደም እንዲፈስ፣ ወጣት በወጣበት እንዲቀር፣ ነፍሰ ጡሮች ጫካ ውስጥ እንዲወልዱ፣ እንስሳት አራዊቱ እንዲታረዱ፣ አዝመራው እንዲወድም፣ ያንተ የኔ ብሎ የራስ ባንዲራ፣ የራስ ክልል፣ የራስ መስመር አስምሮ የራሴ መዝሙር የኔ የኔ እያለ ትውልድ እየተገዳደለ ያለበት አንዱ ነገር ምንድን ነው ስንል እስከ መገንጠል ድረስ አንድ ክፍለ ሀገር አንድ ህዝብ መብት አለው የሚለው ነው። ይሄ እንደ መጽሐፍ ቅዱስ፣ ይሄ እንደ እግዚአብሔር እውነት ሊያስኬደን አይችልም። ምክንያቱም እግር የአካል ክፍል ነው፣ እጅም የአካል ክፍል ነው፣ ዓይንም የአካል ክፍል ነው። ሰውየው ሰው የሚባለው ያ ሁሉ ተሟልቶ ነው። ስለዚህ ብቻውን እጅ ሰው ነኝ ብሎ ቢሄድ የትም አይደርስም። እግር ብቻዬን የተቆረጠ እግር ነው እንጂ የሚባለው ሰው አይባልም። አፍንጫ ቢቆረጥ የተቆረጠ አፍንጫ ነው እንጂ የሚባለው ሰው አይባልም። እነዚህ ሁሉ አካሎች ሰው ለመባል፣ እነዚህ ሁሉ ብልቶች ሰው ለመባል ከአካሉ ጋር መኖር አለባቸው። እግር እጅ ለሚጠቀልለው አልሄድም፣ እጅ ደግሞ አፍ ለሚጎርሰው አልጠቀልልም፣ ዓይን ደግሞ እግር ለሚራመደው አላይም ቢል የትም አይደርሱም። ለብቻችን ተገነጣጥለን እንኖር ቢል ዓይን ከአካል ተለይቶ ማየት አይችልም። ስለዚህ ሙሉ ሰው ሙሉ አካል የሚባለው አብረው ኖረው፣ አብረው በህብረት ተባብረው በአንድነት እየሰሩ ዘር ተክቶ ማንነቱን ተክቶ ከዛ በኋላ ያልፋል፣ ያ ሰው ይቀጥላል። አካል ግን እጅ ግን ከተገነጠለ ሰውየውን ያጎለዋል፣ ጉንድሻ ያደርገዋል። ሰውየውን ባለ አንድ እግር ያደርገዋል፣ አንካሳ ያደርገዋል። ዓይንም እንዳያይ እንዳይራመድ ያደርገዋል ብቻውን ቢወጣ። ቅድስት ሀገር ኢትዮጵያም አንድ ሰው እኔ ልገንጠልና ትቻት ልሂድ ሲል እጅ ነው፣ ኢትዮጵያን አካለ ጎደሎ እያደረጋት ነው። አንዱ ክፍለ ሀገርም እግር ነኝና መብት አለኝ ብሎ ቢሄድ ለሱም አይጠቅመውም። ትልቁን አካል እየጎዳና ጉንድሽ እያደረገው ነው። ዓይንም ለብቻ ቢል አካል እንዳይራመድ እያደረገው ነው። ኢትዮጵያ የምትባለውን ሀገር እንዳናጎላት። ቅዱስ ዳዊት ምንድን ነው ያለው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አለ። እንግዲህ እቺ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል ኢትዮጵያ እንደ አንዲት እናት፣ እንደ መልካም እናት እንቁጠራ። ኢትዮጵያ ከማር የጣፈጡ ጡቶቿን አጥብታ የምታሳድግ፣ ያላትን ነገር ሳትሰስት ለልጇ የምትሰጠውን ኢትዮጵያን እናስብ። በዛ መንገድ በመልካም እናት፣ በደግ እናት፣ በየዋህ እናት አጥፋ የምትሰጥ፣ ጠልቃ የምታጠጣ፣ ቀዳ የምታለብስ፣ ሳትጫማ የምታጫማ፣ ለልጇ ምንም ነገር ቢባል ወደኋላ የማትል፣ ሕይወቷን እስከ መስጠት ያላትን ነገር ሁሉ ይቺን በመልካም እናት ኢትዮጵያን መስሏታል ቅዱስ ዳዊት። ይቺን በመልካም እናት የመሰላትን ኢትዮጵያን እስቲ ያችን እናት ግማሹ እግር ነው፣ ግማሹ ቀኝ እጅ ነው፣ ግማሹ ግራ እጅ ነው፣ ግማሹ አፍንጫ ነው፣ ግማሹ ዓይን ነው፣ ግማሹ ራስ ነው፣ ግማሹ ምላስ ነው። አንዱ ክፍለ ሀገር እግር ነው፣ አንዱ ክፍለ ሀገር እጅ ነው፣ አንዱ ክፍለ ሀገር ጆሮ ነው፣ አንዱ ክፍለ ሀገር ዓይን ነው፣ አንዱ ክፍለ ሀገር ጸጉር ነው። ብቻ የተለያየ ነን። ስለዚህ አንዱ ክፍለ ሀገር ዛሬ እና ብሎ ይሄዳል። ሲሄድ ምን እየሆነ ነው? ኢትዮጵያ አንድ እጇን ይቆርጣል። ሁለተኛው ሲሄድ አንድ እጇን ይቆርጣል። ከዛ ምን ይሆናል? ኢትዮጵያ እጅ የላትም። እጆቿን ወደ እግዚአብሔር ትዘረጋለች የሚለው ነገር ምኑን ነው የምትዘረጋው? እየተቆረጠ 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 ከሄደ የኢትዮጵያ ልጆች ኢትዮጵያ ወደ እግዚአብሔር ትገሰግሳለች የሚል የምገሰግስበትን እግር ቆርጠህ ከሄድክ አንተም ስም አልባ ነህ፣ ታሪክ አልባ ነህ። ከአካል ስለተለየ ሕይወት የለህም። አካሉንም ደግሞ ጎደሎ ታደርገዋለህ ነው። ስለዚህ እቺን ውብ ሀገር፣ እቺን ቅድስት ሀገር፣ እቺን እግዚአብሔር ሙሉ አካል አድርጎ የፈጠራትን ኢትዮጵያን አካሏን ለማጉደል ባንሄድ፣ ይሄን ነገር እንደው በዘመናችሁ እግዚአብሔር አምላክ እንደው በረከትን እንዲሰጣችሁ የተበላሸውን ይሄን ታሪክ አስተካክሉ። በመፈቃቀድ ላይ የተመሰረተ አንድነት ይላል ባነራችን ላይ መፈክራችን። በመፈቃቀድ ላይ አይደለም አንድነት የሚመሰረተው፣ በፍቅር ነው የሚመሰረተው። በመፈቃቀር ላይ ነው የምንመሰረተው።
በመፈቃቀድ ካልን ካልፈቀደ እኮ አንድነት የለም ማለት ነው። ፍቅርን መሰረት አድርገን ነው እንጂ መመስረት ያለብን በመፈቃቀድ ላይ ብለን አንድነትን መመስረት፣ መለያየትን እሳቤ አድርገን አንድነትን መስራት አንችልም። ከዛ ይልቅ መሆን ያለበት እንዲያውም ህገ መንግስታችን ምንድን ነው? ማንኛውም ብሔር ብሔረሰብ እስከ መገንጠል መብት አለው ማለት ሳይሆን፣ እስከ መገንጠል ቆርሶ እስከ መሄድ ሳይሆን መብቱ የተቆረሰውን እስከ መመለስ ድረስ፣ የሄዱትን እስከ ማምጣት ድረስ፣ የከዱትን እስከ ማሳመን ድረስ። አይደለም ኢትዮጵያዊ ሆኖ ከኢትዮጵያ አካሏን አጉሎ ሊሄድ፣ አጉድሎ የሄደውን እንኳን በወረራ፣ በቀኝ ግዛት፣ በተለያየ ነገር እንኳን ሄዶ የሆነውን በፍቅር፣ በውይይት፣ በጸሎት፣ በሚቻለው ነገር ሁሉ ወሰን ያሰፋል እንጂ ወሰን ማጥበብ ኃጢአት ነው። የሄዱትን በፍቅር እኛ ኢትዮጵያዊ ነን፣ ከእናንተ ጋር እንደመር፣ ከእናንተ ጋር ስማችን ይጠራ፣ እንቆጠር ብለው ሌሎች እንዲመጡ ያደርጋል እንጂ ኢትዮጵያዊ እግዚአብሔር አምላክ ኢትዮጵያ ብሎ የሰራትን ያበጃትን ያቺን ነገር አጉድሎ አይሄድም። የሐዋርያት ሥራ ምዕራፍ 8 ላይ እኮ ቁጥር 34 ጀምሮ የምናገኘው ምንድን ነው? ኢትዮጵያዊውን ጃንደረባ ማን አጠመቀው? ፊልጶስ ነው ያጠመቀው ይላል። ኢትዮጵያዊውን ጃንደረባ አለ እንጂ ከዚህ ክልል የመጣ፣ ይሄን ባንዲራ የያዘ፣ ይሄን ቋንቋ የሚናገር፣ መታወቂያው ላይ ይሄ የሆነ የሚል አይደለም። ዛሬ መኪኖቻችን ሳይቀር ዘረኛ ሆነዋል። እንዳለ ከመኪና ኋላ የምታዩት ዘረኝነትን የሚሰብክ ነው። ይሄ ብቻ አይደለም። ባንኮቻችን ዘረኛ ሆነዋል። ትምህርት ቤቶቻችን የሚሰጡት ትምህርቶች ትውልዱ ዘረኛ የሚያደርጉ ሆነዋል። የእኔ የሚል ነገር እየነገሰ መጣ። የእኛ የሚል ነገር እየጠፋ መጣ። የእኛነት ሲመነምን እኔነት ደግሞ እየገዘፈ ሲሄድ ሀገር ትጠፋለች። ሌሎቹ ህብረት ፈጥረው አንድ እየሆኑ አንድ አይነት ፍራንክ፣ አንድ አይነት መንገድ፣ አንድ አይነት ባቡር፣ አንድ አይነት ቋንቋ፣ አንድ አይነት ፓስፖርት፣ አንድ አይነት ቪዛ እንጠቀም እያሉ አንድ በሚሆኑበት፣ እኛ ደግሞ ከዚች ላይ ሁሉ ተሰጥቶን ሁሉ መላው ኢትዮጵያ አንተ ነው ተብሎ ከኢትዮጵያ ውስጥ የኔ ነው የቱን እንዴት እንላለን? ከትልቅነት እንዴት እንጠባለን? አምላካችን ኢየሱስ ክርስቶስ እግዚአብሔር ከ100 99ኙ አሉለት እኮ፣ አንዱ ነው አይደል የጠፋው? 99 ካሉ ችግር የለም፣ ያሉት በቂ ናቸው አላለም። ሲጎድል ወይ 98ም ቢሆኑ እስከ 90ም ቢሄድ እኮ ያለው ብዙ ነው አላለም። አይደለም ወደ 90 ሊወርድ ሌሎቹን ሊያጣ በአንዱ በአንዱ በጎደለው እርሱ አምላካችን ኢየሱስ ክርስቶስ ባለ ዙፋኑ ጌታ ባለ በረት ሆኖ ያንን ወንበዴውን ማለት ነው። አዳም እኮ በቃ ተገንጣይ ወንበዴ ነው። ከእግዚአብሔር መንግስት ተገንጥሎ ራሱን ያወጣና በሲኦል ከዲያብሎስ ጋር ግዛቱ ስር የገባ ነው። ግን እግዚአብሔር አምላክ ወርዶ ተወልዶ ወደ ሲኦልን መዝብሮም ድል አድርጎ ወደ ራሱ መልሶ ሙሉ አድርጎታል። እኛም የጎደለንን ጭምር የሄደውን መመለስ አለብን እንጂ ያለው ጭምር ይሄም አማራጭ አለኝ እያለ መሄድ የለበትም። ይሄን ደግሞ የሚያመጣው ምንድን ነው? ኢትዮጵያ እንድትፈርስ ከሚያደርጋት ነገር አንዱ የልብ ልብ ማኩረፊያ የሰጠው ነገር ህገ መንግስታችን ላይ የተጻፈውም አንቀጽ 39 ይሄ ነው። ይሄ ማለት በአንደኛ ነገሥት በምዕራፍ 12 ቁጥር 16 ላይ እስራኤል እንድትከፈል እንድትፈርስ ያደረጋት አንዱ ይሄ ነው። አባትህ ቀንበር አክብዶብን ነበር፣ ቀንበር አቅልልን ብለው ሮብዓም ጋር መጡ ይላል። እና ቀንበር አቅልልን ሲሉት ከሽማግሌዎች ምክር ይልቅ የወጣቶችን ምክር ሰምቶ አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን በቀንበራችሁ ላይ ቀንበር እጨምራለሁ፣ አባቴ ባለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ ብሎ ነገራቸው። ከዛ በኋላ ነው እንዴ አሉና አዘኑ። እነሱ ቀንበር እንዲቀልላቸው ታክስ ግብሩ ሁሉ ይሄ ከሆነ ከሀገራችን ጋር እንቀጥላለን፣ ይሄ ካልሆነ ግን እንገነጠላለን በሚል ቅድመ ሁኔታ ነው የመጡት። በመደራደሪያ ነው የመጡት። ማኩረፊያ ይዘው ነው የመጡት። ለብቻችን መንግስት እንመሰርታለን፣ እንሾማለን፣ የራሳችን ካርታ፣ የራሳችን ባንዲራ፣ ሉዓላዊት ሀገር እንመሰርታለን ብሎ ነው የመጡት። ኋላ በዚህ ምክንያት የዳዊት ቤት ያሉ ይላል እኮ። እጅግ በጣም የሚገርመው ነገር ምዕራፍ 12 ከቁጥር 16 ጀምሮ ስናነብ እንዲህ አሉ ይላል። በዳዊት ዘንድ አለ ይላል። እስራኤልም ሁሉ ንጉሱ እንዳልሰማቸው ባዩ ጊዜ ህዝቡ ለንጉሱ በዳዊት ዘንድ ምን ክፍል አለን? በእሴይም ዘንድ ርስት የለንም። እስራኤል ሆይ ወደ ድንኳኖቻችሁ ተመለሱ፣ ዳዊት ሆይ አሁን የራስህን ቤት ተመልከት ብለው መለሱለት። እስራኤልም ወደ ቤታቸው ተመለሱ። በይሁዳ ከተሞች በተቀመጡት በእስራኤል ልጆች ላይ ግን ሮብዓም ነገሰ። ሮብዓም በእስራኤል ልጆች ላይ ነገሱ። እነሱ የቀረውን ነገድ እንዳለ ወስደው 12ቱ ነገድ ለሁለት ተከፈለ፣ በሁለትና በ10።
እስራኤል እንደተከፈለች ተወረረች፣ እንደተወረረች ቀረች። ይሄን ታሪክ ያመጣው ምንድነው? ቅድመ ሁኔታን ይዘው መምጣት። ይሄ ካልሆነ ብለው የራሳቸውን ሕገ መንግስት ጽፈው ነው የመጡት። ይሄ ካልሆነ የራሳችንን እናቋቁማለን፣ እንገነጠላለን የሚል። ዛሬም እቺን አገር ሊያጠፋት ኢትዮጵያን የዳዳት ትልቁ ነገር ምንድነው? ይሄንን መብት አድርጎ ከኢትዮጵያ ራስክን ቆርጠህ መሄድ ትችላለህ የሚለው ኢትዮጵያን ነገ እያመነመነ እያመነመነ ሊያጠፋት ይችላል። ህመም ካለ እዛው ላይ ማከም፣ እዛው ላይ ችግሩን መፍታት ነው እንጂ ይቺን እግዚአብሔር አምላክ የሰራትን፣ ብዙ ነቢያት ስለሷ የተናገሩላትን የቅዱሳን ሀገር፣ በቀስተ ደመና የታጠረች ውብ ሀገር፣ ውብ ምድር ማጥፋት መብት ሰጥቶ መሄድ ትችላለህ ማለት የበደል በደል ነው። በመሆኑ በዚህ ዘመን ህዝብ የምትመሩ መሪዎች፣ ህዝብ የወከላችሁ ሹመኞች፣ በየቦታው ላይ ያላችሁ ሁሉ የኢትዮጵያን አንድነት ስጋት ውስጥ የሚጥል፣ ኢትዮጵያን ሊያጠፋ ሊከፋፍል የሚችለውን ነገር ሁሉ እያራቃችሁ ፍቅርን፣ አንድነትን፣ መለያየት መብት አይደለም፣ አንድነት ግን ግዴታ ነው። አብሮ መኖር ግን ግዴታ ነው። ተፈቃቅደን ሳይሆን ተፈቃቅረን አንድ እንሁን። ማንም ሰው ሊያኮርፍ፣ ማንም ሰው ሊከፋው ይችላል። መቀመጫውን ሀገሩን እንዲያፈርስና እንዲቆራርስ ግን ሊፈቀድለት አይገባም። ይሄን እንድታስተካክሉ፣ ይሄንን ታሪክ ሰርታችሁ እንድታልፉ መልእክቴን አስተላልፋለሁ።
ተዋሕዶ ሃይማኖት።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ አካውንት ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
ኦርቶዶክሳውያን ሁሉ በያለንበት ከዚህ ሰፍቶ ከዚህ አድጎ እንደተባለው የ24 ሰዓት የቴሌቪዥን ፕሮግራምም ጀምሮ በመላው ዓለም ለሚገኙ ኦርቶዶክሳውያን ቃለ እግዚአብሔር ጥማታቸው የሚረካበት፣ ነፍሳቸው በዝማሬ የሚረሰርስበት፣ በመንፈሳዊም በማህበራዊም ሕይወታቸው ማትረፍ የሚችሉበት መርሃ ግብር የሚዘጋጅበት እንዲሆን ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነው።
በአሁን ሰዓት ዘመኑን መዋጀት ያስፈልጋል። አሁን የማንቂያው ደውል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት። በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን ይሄ ሊሰፋ ይገባል። ኢትዮጵያን በሙሉ ከማንቂያው ደውል ጋር አንድ በመሆን መደገፍ መቻል አለበት።
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ፣ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድደርስላት ጥሪዬን አሳልፋለሁ።
ይህን የማንቂያውን ደውል አንደኛ በጸሎት፣ ሁለተኛ በገንዘባችሁ አቅም መሆን ይፈልጋል። ሁሉም ሰው እርዱ፣ ደግፉ። ተያይዘን ኦርቶዶክስን ቤተክርስቲያንን እንጥቀማት። በኋላ ትርፉ በሰማይ ይሆናል።
በኢትዮጵያ ንግድ ባንክ 1040 እንደዚሁም በአቢሲኒያ ባንክ 2111 ላይ የማንቂያ ደውልን በመደገፍ ለቤተ ክርስቲያናችን ከጎን እንድትሆኑ መልእክታችን ነው።
ተዋሕዶ ሃይማኖት።